ለምን ሰዎችን ወደ እስልምና መጣራት ያስፈልጋል? እስልምና ውስጥ ምን የተለየ ነገር ስላለ ነው?
ለሁለት ነገር ነው እንደው አጠር አድርጎ ለመግለጽ ከሆነ፣ አንደኛው ከኢስላም ውጭ ሀቅ ስለሌለ ነው። ፈጣሪ አምላካችን አላህ አንድ እንደሆነው ሁላ የጀነት መግቢያ መንገዱም አንድ ብቻ ነው። ያም ምንድነው? ዲን አልኢስላም ነው። عبادة الله عز وجل፣ አላህን በብቸኝነት ማምለክ፣ እርሱን ብቻ መገዛት ማለት ነው። አላህ ከመጀመሪያው ሰው ከአደም ጀምሮ እስከ መጨረሻ አላህ መልእክተኛ እስከሆኑት እስከ ነብዩ ሙሐመድ ድረስ عليهم الصلاة والسلام የላካቸው 124 ሺህም ነቢያት 315ቱም ሩሱሎች በኢስላም መንገድ ላይ ነው የተላኩት። ሁለት ሃይማኖት ወይ ሶስት ሃይማኖት በየዘመናቱ አላህ አልሰጠም። ስለዚህ ብቸኛው የመዳኛ መንገድ በሱረቱ አሊ ዕምራን ቁጥር 85 ላይ እንደገለጸው ومن يبتغ غير الإسلام دينا فلن يقبل منه ነው ያለው። ከእስልምና ሃይማኖት ውጪ ሌላን ሃይማኖት ማለትም ፈጣሪ አምላኩን የሚያመልክበት መተዳደሪያ ደንብና ስርዓትን የሚፈልግ የሆነ ሰው ፈጽሞ ከሱ ስራውም አምልኮም ተቀባይ የለውም።